መሆን ማለት በቅዱሱ ቃል የተጻፈውን የእግዚአብሔርን ሐሳብ መጠበቅ ወይም መፈጸም ማለት ነው። የከፍታ ምስጢር መውረድ ነው፣ መውረድ ነው። ዛሬ ሳትወርዱ ዝቅ ሳትሉ፣ ይሄ ማለት ደግሞ በጣም ቅልስልስ ብሎ የሰውን ሐሳብ መፈጸም አይደለም፣ እንደ ቃሉ ስርዓት መኖር ማለት ነው። ዛሬ የእግዚአብሔር በውስጣችሁ ያስቀመጠውን ተልእኮ በትህትና ለማገልገል ልታወጡ ወደ ትውልድ ልታደርሱ ስትሉ ግፊት በዝቶባችሁ ጥግ ይዛችሁ የምታለቅሱ ለእናንተ መልእክት አለኝ። እየተገፋችሁ ጽኑ። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኛውን ይቃወማል። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ መልካም ነው። ዛሬም የእግዚአብሔርን ቃል በየሳምንቱ ወደ እናንተ ይዤ የሚቀርበውን ጌታ ደግሞ ዛሬ በሌላ ርዕስ ወደ እናንተ እንዲቀርብ ሰጥቶኛል። እግዚአብሔር የሰጠኝን ቃሉን ከእናንተ ጋር አብረን ለማየት የቃሉን ክፍል አነብና ቀጥታ ወደ ቃሉ ሀሳብ ነው የምንሄደው። ማነበው መነሻነት ዛሬ የእግዚአብሔርን ቃል መነሻ የምናየው ከአዲስ ኪዳን ነው። አዲስ ኪዳን ላይ ፊልጵስዩስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 11 ያለውን አነብና በዛ ውስጥ ያለውን ሀሳብ ጸልየን እንጀምራለን። እንደዚህ ይላል። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንዳች ስንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራ ከራሱ ይልቅ እንደሚሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። በክርስቶስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን፣ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆነ። ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኘ። ራሱን አዋረደ ለሞት፣ ይህም የመስቀሉ ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክሩ ዘንድ ነው። እንጸልያለን። በሰማይና በምድር ሙሉ ስልጣን ያለህ፣ በቃሎችህ እውነትና ታማኝ የሆንክ ጌታ፣ ዛሬም በመካከላችን በኃይል እንድትሆን መንፈስ ቅዱስ ክርስቶስን በዚህ ኦንላይን ከዓለም ዳርቻ በሚመለከቱ በመካከላችን ኢየሱስን እንድታከብር፣ ለሚሰማው ሕዝብ ጸጋን እንድሰጥ፣ ለእኔ ለባሪያ ደግሞ የቃልን ደጅ እንድትከፍት በኢየሱስ ስም እኔ ጸልያለሁ። የትኛውም የቃሊ እውነት ሲገለጥ በቃሊ እውነት ላይ የሚነሳ፣ ቃሊ ሲሰበክ የእውነት ቃል የጽድቅ ወንጌል ሲነገር የሚያበሳጨው ኃይል ሁሉ በክርስቶስ ኢየሱስ ስም ከስሞች ሁሉ በላይ ስም በሆነው ጸልያለሁ። ኃይሉ የታሰረ ይሁን። መንፈስ ቅዱስ ከፍ ያለውን ኢየሱስን በመካከላችን እንድታገነው ጸልየናል። ሁሉ ለክብር ይሁን፣ ሕያው በሆነ ተስፋችን በኢየሱስ ስም አሜን። ዛሬ የምንማረው ትልቁ ርዕስ መጽሐፍ ቅዱስ እንደሚናገረው እስከ መጨረሻ ይሄን የእግዚአብሔርን ቃል ከኔ ጋር አብረን በትህትና እንድንሰማ ፈልጋለሁ። እንዲህ በሚል ርዕስ ትህትናን ከክርስቶስ እንማር። እዚህ ጋር የፊልጵስዩስ መልእክት ሐዋርያው ጳውሎስ በሮም ላይ እስር ቤት እያለ የጻፈው መልእክት ነው ወይ የምስጋና ደብዳቤ፣ እንደገና ደግሞ ላደረጉለት እዛ ጋ በፊልጵስዩስ ቤተክርስቲያን ላይ ያሉት በሮም ላለው እስር ቤት ለነበረበት ጊዜ መልእክትን ወደሱ በአፍሮዲጦስ ሆኖ በላኩት መልካም ልግስና፣ ለጳውሎስ ባደረጉለት ቸርነት፣ ከራሳቸው የሚችሉትን ላደረጉት ነገር የምስጋና ደብዳቤ፣ የማመስገን ደብዳቤ ወደ እነሱ ሲናገር በእስራቴ ሁሉ የእግዚአብሔር ዓላማ አለ፣ በእስራቱ እንዳያፍሩ የእኔ እስራት የእግዚአብሔር ዓላማ አለ ብሎ ስለ እግዚአብሔር ዓላማ እየተናገረ ምን ማድረግ እንዳለባቸው፣ በዛ በቤተ ክርስቲያን ውስጥ ያለው አለመግባባት፣ እንደገና ደግሞ በአንድነት አለመመላለስ ያለውን ችግር እንዴት ማስተካከል እንዳለባቸው ላደረጉት ቸርነት፣ ያደረጉት ስጦታን ካመሰገነ በኋላ ይህንን የምስጋና ደብዳቤ ጳውሎስ ወደ እነሱ ይልካል። ይህን ያክል ካልኩት ዛሬ በዚህ መጽሐፍ ውስጥ በእነዚህ በፊልጵስዩስ ምዕራፍ 2 ላይ ያለውን ከቁጥር 1 እስከ 11 ያለውን ሀሳብ እንዳነበብነው እዛ ላይ ያለውን ሀሳብ እናያለን። እንዲህ በሚል ርዕስ ትሕትናን ከክርስቶስ እንማር። ትሁት መሆን ማለት ምን ማለት ነው? ስለ ትሕትና የእግዚአብሔር ቃል ምን ይላል? እቺ ዓለምስ ስለ ትሕትና የምትሰጠው ግምት ምንድን ነው? ዓለም ምንድን ነው የሚለው? ስለዚህ ትሁት መሆን ማለት ሰው በመሆናችን ከውድቀታችን መጀመሪያ ትሁት መሆን ሳይሆን እንነት ይመቻል። ይሄ ዓለም ደግሞ ስለ ትህትና የሚሰጠው ግምት በጣም ዝቅተኛና የወረደ። ለምን? ዓለም የተሞላችው እኔ በሚል በትዕቢት፣ ከኔ በስተቀር በሚል ማንነት የተሞላች ናት። ነገር ግን ሕይወትን ለዋጭ የሆነ፣ የሰውን ሕይወትን የሚለውጥ እስትንፋሰ እግዚአብሔር የሆነ የእግዚአብሔር ቃል ስለ ትህትና የሚሰጠው ትልቅ ስፍራ አለው። ትሁት መሆን ማለት ምን ማለት እንደሆነ የምናገርበት እዚህ ጋር ገና ጳውሎስ ሲጀምር አንድ ነገር ይላል። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ፣ በአንድ ሀሳብ ተስማሙ። ጳውሎስ እስር ቤት ሆኖ እነሱ ለሰጡት፣ እነዚህ ስጦታን ለሰጡት፣ ለእሱ አስፈላጊ ሆኖ በእስራቱ ሳያፍሩ የፍቅር ስጦታቸውን ሰብስቦ ልኮለታል። ገንዘብን የቻሉትን አድርጓል። ለእነዚህ ግን የምስጋና ደብዳቤ ሲጽፍላቸው ሲናገር የነበረው የቃሉ ዋናው መነሻ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። የኔ ደስታ እናንተ አንድ ስትሆኑ ነው። ህብረታችሁ ሲጸና ነው። በአንድ ሀሳብ ስትስማሙ ነው። ስለዚህ ካደረጉት ከሰጡት ስጦታ በላይ አንድነትን፣ አንድ ልብ ሲኖር፣ እንደገና ያ ብቻ አይደለም፣ በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ ይሁኑላችሁ፣ አንድ ሀሳብ ይሁኑ፣ ለወገኔ ይጠቅማል በማለት በከንቱ ውዳሴ አንዳች አታድርጉ። ይሄ ታይታዊ የሆነ ሰው ይወቅልኝ፣ እንደገና ለወገኔ ይጠቅማል በማለት አንዳች ነገር አታድርጉ። ባልንጀራ ከአንተ እንደሚሻል ወይ ከአንቺ እንደሚሻል በትህትና መቁጠር አለባችሁ ይላል። ስለዚህ ትህትና ማለት ደግሞ ምን ማለት ነው? ትሁት ማለት ምን ማለት እንደሆነ እዚህ ቃል ላይ አብራርቶ የትህትና ባለቤት ትሁት ሆኖ ያሳየውን ክርስቶስን ሲያሳይ እናያለን ጳውሎስ። ስለዚህ በከንቱ ውዳሴ ምክንያት አንዳች አታደርጉ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይሻል እንደሚሻል በትህትና ይቁጠር። እያንዳንዱ ባልንጀራው ከራሱ እንደሚሻል በምን? በትህትና ይቁጠር። እያንዳንዱ፣ ያ ብቻ፣ እያንዳንዱ ለራሱ የሚጠቅመውን አይመለከት፣ ለባልንጀራው ደግሞ እንጂ። አሁን እያንዳንዱ ባልንጀራው ከሱ ይልቅ እንደሚሻል በትህትና ይቁጠር። እንደገና እያንዳንዱ እኔ ከኔ ይልቅ ወንድሜ ይሻላል፣ ከኔ ይልቅ እህቴ ትሻላለች የሚል ማንነት በህብረታቸው ውስጥ፣ በቤተ ክርስቲያን ውስጥ ባለው ይሄ መከፋፈል ባለበት ማንነት ውስጥ እንዳይኖሩ፣ ትሁት እንዲሆኑ፣ አንዱ አንዱን በትህትና መቀበል እንዳለበት ያሳስባል። ወገኖች፣ አንድ ነገር መናገር ፈልጋለሁ በዚህ አጋጣሚ። ትሁት መሆን ማለት ቅልስልስ ማለት አይደለም። ትሁት መሆን ማለት ተለሳልሶ መገኘት አይደለም።
ትሁት መሆን ማለት በቅዱሱ ቃል የተጻፈውን የእግዚአብሔርን ሐሳብ መጠበቅ ወይም መፈጸም ማለት ነው። ዛሬ በጣም በብዙ ሰዎች ትህትና የሚታየው አንደበተ ርቱዕነት፣ በጣም ቅልስልስ ማለት ነው። ይሄ አይደለም ትሁት መሆን ማለት። ያንን ሰዎች በስልጣን ያን ነው። ዛሬ በቤተ ክርስቲያን በተለያየ አቅጣጫ በጣም ዋናው መልእክቴ ጋር ከመምጣት በፊት እዚህ ጋር አትኩሬ መናገር የምፈልገው ዛሬ በየቤተ ክርስቲያኑ መሪዎችም ቢሆን በጣም ስፍራ የያዙ ሰዎች ትሁት ናት እሱ ትሁት ነው እያሉ ስፍራ የሚያገኙ ከስራቸው በጣም ቅልስልስ ብሎ ለነሱ ሀሳብ የሚመቸውን ፍቃድ የሚፈጽሙ ሰዎች እነሱ ትሁታን ናቸው ተብሎ ነው ስፍራ የሚሰጣቸው። ትሁት መሆን ማለት የሰውን ፍቃድ መፈጸም አይደለም። ትሁት መሆን ማለት ቅልስልስ ማለት አይደለም። ትሁት መሆን ማለት ባልንጀራ ካንተ እንደሚሻል በትህትና ምናር ቁጠር። እያንዳንዱ የራሱ ጥቅም እያለ ሌላውን የሚገፋበት አይደለም። ጥቅሜ ይቅርና ወንድሜ ስፍራን ያዝ፣ እህቴ ስፍራን ትያዝ ማለት ነው። ስለዚህ ወገኖች በጣም ስለ ትህትና ይሄ የክርስቲያኖች አገልጋዮች በጣም እግዚአብሔርን አገለግላለን የምንል ትሁት እንደገና ጌታን እናውቃለን በብዙ አቅጣጫ የምንል ሰዎች ሊገኝ የሚገባው ባህሪ ነው። ዛሬ እግዚአብሔር በቃሉ የሚናገረን። ስለዚህ ትሁት መሆን ማለት ምን ማለት ነው? ትህትና ማለት ትሁት መሆን ማለት ቶሎ ቶሎ ብዬ አንድ ሀሳብ መናገር ፈልጋለሁ። ከእግዚአብሔር ሀሳብ የተለያዩ ነጥቦችን ያስቀመጥኩትን ትሁት መሆን ማለት ምን ማለት ነው? ድካማችንን አውቀን ትሁት መሆን ማለት ድካማችንን አውቀን ባከናወነውና በተሳካው ነገር እግዚአብሔርን ማመስገን። ይህን ስራ የሰራሁት እኔ አይደለሁም እግዚአብሔር ነው ብሎ ራስን ዝቅ ማድረግ እሱ ነው ትልቁ ትህትና ምልክት። ዛሬ በቤተ ክርስቲያን ውስጥ በተለያየ አቅጣጫ እኔ ሰርቼ እኔ እንደዚህ አድርጌ እኔ እንትን ብዬ ለቤተ ክርስቲያን ከኔ ውጪ ሌላ በቃ ማንም አስፈላጊ አይደለም እየተባለ በግብዝነት በእንነት እሱ አይደለም ትሁት መሆን ማለት። በተሳካው ነገር ባከናወነው ነገር እኛ አንድ ነገር ለገብተን እግዚአብሔር ታላቅ ነገር ከሰራ በተስተካከለው በተከናወነው ነገር ሁሉ ማንን እግዚአብሔርንም ማመስገን ማለት ነው ትሁት መሆን ማለት። ትሁት መሆን ማለት ይህንን ከእግዚአብሔር ቃል በጣም ማንበብ ፈልጋለሁ። የእግዚአብሔር ቃል ስናገር እንደዚህ ስለምል ምን ይላል? ዮሐንስ ወንጌል ምዕራፍ 3 ላይ አንድ ሰው በጣም ስለ ትህትና ሲናገር እናያለን። ምን ላይ ነው የሚናገረው? ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ የሚል ቃል አለ። በቁጥር 27 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 27 ላይ እንደዚህ ይላል። ዮሐንስም መልሶ እንዲህ ሲል ከሰማይ ካልተሰጠ ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ እራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራው ነው። ቆሞ የሚሰማው ሚዜ ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህን ደስታዬ ተፈጸመ። በጣም የሚገርመ ነገር ጳውሎስ እዚህ ጋር ማነው ዮሐንስ መጥምቁ ዮሐንስ ሲናገር ለመጡላቸው መልስ ለሰጠው ነገር እንደገና ሲናገር እንዲህ ይላል፣ እርሱ ይልቅ እኔ ግን ላንስ ያስፈልጋል። እንግዲህ እኔ ክርስቶስ እንዳይደለሁ ምዕራፍ 1 ላይ ዮሐንስ ወንጌል ላይ አንተ ማነህ? እንኪያስ ክርስቶስ ነህ? አንተ ከነቢያት አንዱ ነህ? አንተ ኤልያስ ነህ? ማነህ? ስለ ራስህ ምን ትላለህ? ለላኩት ምን እንበል ባላችሁ ጊዜ እኔ ክርስቶስ እንዳይደለው እንደመሰከርኩት እናንተ ታውቃላችሁ። እኔ ከእርሱ በፊት ተልኬአለሁ ወደዚህ ምድር፣ ግን የላከኝ ራሱ ነው። ስለዚህ ሚዜው ሙሽራው ዋናው እሱ ከተገለጠ ደስታዬ ተፈጽሟል። እንግዲህ ደስታዬ ከተፈጸመ ደግሞ ሌላው ምንም አያስፈልግም። እናንተ እንዲህ ነው ብላችሁ ስለሱ የተናገራችሁ እሱ መጀመሪያ የነበረ ነው። አሁን ደስታዬ ፍጹም ሆነ። እርሱ ይልቅ እኔ ላንስ ይገባኛል። አያችሁ፣ በተከናወነው ነገር፣ በሰራው ነገር ላይ፣ በእጁ በሆነው ነገር ላይ፣ ሰዎቹ በሚናገሩት ቃል ላይ እዚህ ጋር ዮሐንስ ሲናገር ምን ይላል? ትልቁ ሊታይ የሚገባው ክርስቶስ እንደሆነ።
ትሁት መሆን ማለት ባከናወነውና በተሳካው ነገር በእጃችን በሆነው ነገር እግዚአብሔርን ማመስገን ማለት ነው እንጂ እኔ ደክሜ፣ እኔ ሰርቼ፣ እኔ እንዲህ አድርጌ ማለት ትህትና ምልክት አይደለም። ዮሐንስ ወንጌል ምዕራፍ 14 ላይ ራሳችሁን ማንበብ ትችላላችሁ። ቁጥር 10 ላይ ኢየሱስ ስራው እንኳን አብን ይገልጣል ይላል። አምላክ ሆኖ እያለ የስራው ባለቤት የላከውን አብን ራሱን ከፍ ያደርገዋል። ሌላው ደግሞ በጣም መናገር የምፈልገው ሌላው ደግሞ የሁለተኛው ሀሳቤ ከክርስቶስ ከተለየን ኃጢአተኛና ከንቱ ፍጥረት መሆናችን አውቀን ባከናወነውን በተሳካው ነገር ሁሉ ላይ ማንን በሁሉ አቅጣጫ ማንን መግለጥ አለብን? ክርስቶስ። ትሁት ማለት ይሄ ነው። ትሁት የሆኑ ሰዎችን መናገር ፈልጋለሁ ከመጽሐፍ ቅዱስ አንዳንድ ቦታ ላይ እናንተ እግዚአብሔርን ቃል ማንበብ ትችላላችሁ። ሉቃስ ወንጌል ምዕራፍ 18 ላይ ቁጥር 27 ላይ ሄዳችሁ ስታዩት በጣም የሚገርም ነገር ሁለት ሰዎች ወደ ቤተ መቅደሱ መጡ፣ ለመጸለይ መጡ። አንዱ ፈሪሳዊ፣ አንድ ቀራጭ። ሁለቱም ይጸልያሉ። ፈሪሳዊው ግን ቀራጩን እያየ ነው። እኔ አስራት አወጣለሁ፣ እጾማለሁ፣ እንደገና እንዲህ አደርጋለሁ፣ እንደዚህ ቀራጭ ስላይደለሁ ሊጸልይ መጥቶ አጠገቡ ያለውን ወንድሙን እየኮነነ ነው የሚጸልየው። ጸሎቱ እንደዛ ነበረ። እዚህ ጋር ጳውሎስ ሲናገር ባልንጀራ ካንተ እንደሚሻል በትሕትና ቁጠር ነው የሚለው። አጠገቡ ያለውን ባልንጀራውን እየኮነነ ነው እየጸለየ የነበረው። ስለዚህ እንደዚህ ቀራጭ ስላይደለሁ አመሰግናለሁ። ይህ የትዕቢት ምልክት ነው። ትሁት መሆን አይደለም። እንዲህ አይነት ጸሎት በእግዚአብሔር ዘንድ አይሰማም። ይህንን ነው ኢየሱስ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዶ የጸለዩትን ጸሎት ሲያቀርብ ቀራጩ እስከ ምን ይላል? ደረቱን እየደቃ እኔ ኃጢአተኛ ነኝ፣ ሰማይን አንተን መመልከት የማይገባኝ ሰው ነኝ እያለ ራሱን ትሁት አድርጎ ይጸልያል። ከነዚህ ከሁለቱ መካከል ማን ነው ትሁት ሆኖ በእግዚአብሔር ፊት ትክክለኛ ጸሎት ያቀረበው? ቀራጩ ነው። ወገኔ፣ ከጎን ያለውን እየኮንናችሁ፣ ከጎን ያሉትን እየገፋችሁ፣ ራሳችሁን ፊተኛ፣ ራሳችሁን ከሁሉ እንደሚሻል አርጋችሁ የምታገለግሉት አገልግሎት በእግዚአብሔር ዘንድ አንደበት ቅልስልስ ማለት አይደለም። ሩቱ አንደበት መሞላት አይደለም። እሱ ሰዎች ሰልጥኖም መናገር የሚችሉበት ነው። እሱ አይደለም። ትሁት መሆን ማለት ለቅዱሱ ቃሉ እንደ ፍቃዱ መኖር ማለት ነው። ትሁት መሆን ማለት ከንቱ ፍጥረት መሆናችን አውቀን አለ ክርስቶስ ምንም ማድረግ እንደማንችል ተረድተን የትኛውም ነገር ቢሆን ክርስቶስን ማሳየት ማለት ነው ትሁት መሆን ማለት። አንድ ሰው ትሁት የሆነውን ማሳየት እፈልጋለሁ። በጣም የሚገርም ነገር ዘፍጥረት ምዕራፍ 18 ላይ ቁጥር 27 ላይ ወደ አብርሃም መጥተው ሶስቱ ሰዎች ይላል። ከሶስቱ ሰዎች መካከል አንዱ እግዚአብሔር ነው ይላል። አብርሃም ካስተናገደ በኋላ፣ በብዙ ትህትና ካስተናገደ ከተቀበለ በኋላ ወደ ሰዶም ሊሄድ ስል ከኛ መካከል እንደ አንዱ ነው ለወዳጅ አብርሃም ልናገር ይገባል ብሎ እግዚአብሔር ሲናገር ሰዶምን እንደሚያጠፋ መማለድ ጀመረ። ሲማልድ ግን አሁንም እግዚአብሔርን በአፈርና በአመድ ተቀምጬ አሁንም እጸጸታለሁ፣ እባክህ ስማኝ እያለ በብዙ ትህትና ከኛ እንደ አንዱ ነው ስለተባለ እኔ በሚል በቃ ትዕቢት ውስጥ አብርሃም አልተሞላም። በትህትና ወገኔ ዛሬ አገልግሎት ስፍራ ተሰጥቷችሁ፣ መድረክ ተሰጥቷችሁ፣ ቤቱን ይዛችሁ ትህትናን አታ ራሳችሁን ማውረድ አቅቷችሁ ሌላውን የምትቀጠቅጡ፣ ሌላው እስከማይድን ድረስ ትሁት መሆን አቅቷችሁ ቤተ ክርስቲያን ላይ ብዙ የእግዚአብሔር ሀሳብ ያለባቸው መጥተው እንዳያገለግሉ የምታሸሹ ሰዎች ስትናገሩ በንግግር ጎበዝ ናችሁ። ነገር ግን ለወገኔ ይጠቅማል ብላችሁ በከንቱ ውዳሴ ብዙዎችን እያሸሻችሁ ያላችሁ ይሄ እግዚአብሔርን የማያስደስት ትህትና ነው። ትሁት መሆን ማለት ራስን ዝቅ አድርጎ መገኘት። ትሁት መሆን ማለት ከኔ ይልቅ ሌላው ይሻላል ማለት ነው። ስለዚህ ትህትና ይሄ ነው። ሌላው ደግሞ ፍሬ ማፍራታችን በራሳችን ኃይል አይደለም።
የተከናወነው ምናልባት እግዚአብሔር በአንቺ እጅ በአንተ እጅ የሆነ ነገር ስላበዛ፣ በቃ ፍሬያማ ስለሆናችሁ፣ የሆነ ነገር በቤተ ክርስቲያን ውስጥ ትልቅ ስራ ስለሰራ በራሳችሁ ኃይል አይደለም። እግዚአብሔር ወደዚህ ቤት እኔን አምጥቶ እንደዚህ አደረገ፣ እግዚአብሔር ራሱ ሰራ። ይሄ ትህትና አይደለም፣ እኔነት ምልክት ነው። ዓለምና ስጋ ሰይጣን መጀመሪያ የሰው ልጆች ከውድቀት ጀምሮ ይሄ ራስን ዝቅ አለማድረግ ብዙ ጊዜ ፍሬያማ ህይወትን እየከለከለን ያለው። ስለዚህ ትሁት መሆን ማለት የተከናወነው ነገር ፍሬያማነታችን የትኛውም ነገር ዘላቂ ሆኖ የሚቀጥለው በእግዚአብሔር ቸርነት መሆኑን ማወቅ አለብን። ወገኖቼ ቆላስይስ ላይ እግዚአብሔር ምንድን ነው የሚናገረው? መናገር የምፈልገው ሌላ የእግዚአብሔር ቃል የሚናገረውን መናገር ፈልጋለሁ። ሌላው ደግሞ ትሁት ሌላው ደግሞ ሶስተኛው ነጥብ ትሁት ከሆኑት ጋር፣ ትሁታን ከሆኑት ጋር እግዚአብሔር አብሮ ይቀመጣል። ኢሳያስ ላይ ያለውን ቃል ማንበብ ፈልጋለሁ። ሌላዎች ለእናንተ እንድታነቡ የተውኩት ግን ኢሳያስ ላይ ያለውን ምዕራፍ 57 ላይ ያለውን እሱን ማንበብ ፈልጋለሁ። ቁጥር 14 ጀምሮ እንደዚህ ይላል። እርሱም ጥረጉ፣ መንገድን አዘጋጁ፣ ከሕዝበ መንገድ እንቅፋትን አውጡ ይላል። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለ ልዑል እንደዚህ ይላል። የተዋረዱ ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠ ልብ ያለውን ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋራ በከፍታና በተቀደሰ ስፍራ ምን እቀመጣለሁ? ከትሑታን ጋር እግዚአብሔር አብሮ ይሆናል። እግዚአብሔር ከትሑታን ጋር አብሮ፣ ስለዚህ ከፍ የተዋረደ። ለዚህ ነው ኢሳያስ ላይ ሄዳችሁ 66 ላይ ስታይ ሰው ማነው ኢሳያስ ላይ እግዚአብሔር ምን ይፈልጋል? የተዋረደ መንፈስ፣ ራሱን ዝቅ የሚያደርግ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። የምትሰሩልኝ ቤት ምን አይነት ነው? እኔስ ማርፍበት ምንድን ነው? እኔ የምፈልገው ይሄ አይደለም። የተዋረደ ትሁት የሆነ ራሱን ዝቅ ያደረገ ማንነት እሱን ነው የምፈልገው አለ። ይህንን ነው ሚክያስ ላይ ሄዳችሁ ምዕራፍ 6 ቁጥር 8 ላይ ሰው እግዚአብሔር መልካምን ተናግሯል። እግዚአብሔር ምን ይፈልጋል ካንተ? የሚፈልገው ምንድን ነው? ምሕረትን ታደርግ ዘንድ በትህትና በፊቱ ትመላለስ ዘንድ አይደለም። ሌላ ምን ይፈልጋል እግዚአብሔር? ወገኔ ትሁት መሆን ማለት በተከናወነው በተሳካው ነገር እኔ ማለት አይደለም። ስለዚህ ምንድን ነው የሚለው እዛ ጋር? ይሄ ቀድሞ በክርስቶስ የነበረው ሐሳብ በእናንተ ይሁን ጳውሎስ ይባል ምን ማለቱ ነው? ክርስቶስ ከአብ ጋር እኩል የሆነ ስልጣን ነበረ፣ መለኮታዊ ስልጣን ነበረው፣ አምላክ ነው። ስለዚህ ያንን መለኮቱን ለቆ ስልጣኑን ለቆ ሲወርድ እንደ ተቀማ አልቆጠረም ይላል። የባሪያ መልክ ይዞ ወረደ። ትሁት መሆን ማለት መውረድ ነው። ከዛስ ለዛውም ለመስቀሉ ሞት ታዘዘ። ራሱን ዝቅ አደረገ፣ እሺ አለ። ለመስቀሉ ሞት ምን ሆነ? ታዘዘ። በዚህ ምክንያት እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው ይላል። የከፍታ ምስጢር መውረድ ነው፣ መውረድ ነው። ዛሬ ሳትወርዱ ዝቅ ሳትሉ፣ ይሄ ማለት ደግሞ በጣም ቅልስልስ ብሎ የሰውን ሀሳብ መፈጸም አይደለም፣ እንደ ቃሉ ስርዓት መኖር ማለት ነው። ዛሬ በጣም ልነግራችሁ እፈልጋለሁ። በየቤተ ክርስቲያኑ ለእግዚአብሔር ቃል ከመኖር ይልቅ ትሁት መሆን ማለት ምን ማለት እንደሆነ ሰዎች በራሳቸው የቀረጹትን እያቀረቡ ነው ያሉት። የእግዚአብሔር ቃል የሚያዘውን ትህትና ነው እየተናገርኩ ያለሁት። የእግዚአብሔር ቃል ስለ ትህትና ምን ይላል? ባልንጀራ ካንተ እንደሚሻል በትህትና ቁጥር ይላል። የእግዚአብሔር ቃል ስለ ትህትና ምን ይላል? ምን ይላል? ለወገኔ ይጠቅማል ብለህ በከንቱ ውዳሴ ምክንያት አንዳች አታድርግ፣ ለታይታ አታድርግ፣ አታድርግ። ይሄ ወገናዊነትን group አስቀምጠህ ቅልስልስ ብለህ የምትሰራውን ስራ አይደለም ትሁት መሆን ማለት። እግዚአብሔር አንተ ያልሰራውን በሱ ይሰራ ይሆናል። አንቺ ያልሰራሽውን በሱ ይሰራ ይሆናል። ራሳችሁን እድሜ ልክ የብረት ምሰሶ ሆናችሁ እንደምትኖሩ አርጋችሁ የእግዚአብሔር ሐሳብ ያለባቸው እንዳይጠጉ ከመጣች ትበልጥብናለች፣ ከመጣ ይበልጥብናል ብላችሁ እየገፋችሁ ለራሳችሁ የሚመቸውን እያስቀምጣችሁ እሱ ትህትና አይደለም፣ እሱ ምቀኝነት ይባላል። ስለዚህ እግዚአብሔር ከትሑታን ጋር ከፍ ያለ ስፍራ ላይ ይቀመጣል። እግዚአብሔር ያ ብቻ አይደለም። መጽሐፍ ቅዱስ ያዕቆብ መልእክት ላይ ምዕራፍ 4 ቁጥር 6 ላይ ምን ይላል? እግዚአብሔር ለትሑታን ምንን ይሰጣል ይላል? ጸጋን ይሰጣል ይላል። ጸጋን ይሰጣል ይላል። እግዚአብሔር ለትሑታን ጸጋ ይሰጣል። እግዚአብሔር ለትሑታን ጸጋ ይሰጣል። ዮሐንስ ወንጌል ምዕራፍ 13 ላይ ትዝ ይላችኋል። ትሕትናን ትልቁ ነገር ከክርስቶስ ነው የተማሩት። የተማሩበት እዛ ጋር ነው። ይሄ በክርስቶስ የነበረው ሀሳብ እንዴት ወርዶ አስተማረ፣ ዝቅ ብሎ አስተማረ። ራሱ አምላክ ሆኖ እያለ በሚሰራው ነገር አብን ያሳያል፣ አብን ይገልጣል፣ አብን ይተርካል። ያ ብቻ አይደለም። ወርዶ እግራቸውን ሲያጥብ ዮሐንስ ወንጌል ምዕራፍ 13 ላይ አሳልፎ የሚሰጠውን የይሁዳን ጭምር ነው እግሩን ያጠበው። የይሁዳን ጭምር ሲያጥብ ጴጥሮስ እኮ አትጠብስ፣ ለምን እግር ማጠብ በአይሁድ ባህል የባሪያ ስራ ነው፣ እንዴት አንተ አለ። መውረድን ማጠብን ራስን ዝቅ ማድረግን ይሄ እኔ ያረኩትን እናንተም እንደዛ አድርጉ ብሏችሁ፣ ለምን ዝቅ ማለትን መውረድን፣ እኔን ጌታ ትላላችሁ፣ ጌታ ከሆነ ጌትነቱን ትቶ ወርዶ አገልጋይ ማለት ባሪያ ማለት ነው። እኔ የክርስቶስ ባሪያ ነኝ ይላል ጳውሎስ። አክብሩኝ ከኔ በስተቀር እያላችሁ የምታገለግሉት አገልግሎት የፈለገ ብታስተምሩ፣ የፈለገ እግዚአብሔር በእናንተ ተአምር ቢያደርግ ሌላውን እያስለቀሳችሁ ራሳችሁ ፊተኛ የምትሆኑት እሱ አይደለም። ካንተ ይልቅ ባልንጀራ እንደሚሻል ቁጠር። በጣም የምትመጻደቁበት ጉባኤው መካከል መድረክ ላይ እድል ስላልተሰጣቸው ቁጭ ያሉት እንደሚበልጡ እንደሚታዝቡ ወቁ። ትሁት መሆን ማለት መውረድ ነው፣ ዝቅ ማለት ነው። ዛሬ አንድ ነገር ነግራችኋለሁ። ቤተ ክርስቲያን ላይ ምናልባት ባሏ ፓስተር ከሆነች ወይም ሚስቱ ፓስተር ከሆነች ቤተ ክርስቲያኑ የአንድ ቤተሰብ ይሆናል፣ የአንድ ግለሰብ ይሆንና ያንን ቤተ ክርስቲያንን እነሱ ብቻቸውን መቆጣጠር ይፈልጋል። ወገናዊነት፣ አምልኮ የወገን የሚደረጉ ነገር ወገናዊነት፣ ጸሎት ወገናዊነት፣ ከንቱ ውዳሴ፣ በጸሎት እንኳን የሚተዋወቁት ሰዎችን መንፈስ ቅዱስ የእግዚአብሔርን ሐሳብ ያደርጋሉ የሚሉ ሰዎች አይደል ስፍራ የሚሰጠው ወገናዊነት። ስለዚህ ይሄ በከንቱ ውዳሴ የሚል አንዳች አታድርጉ። በአንድ ልብ በአንድ ሐሳብ ተስማሙ። አንድ ልብ ከሌለ፣ አንድ ሐሳብ ከሌለ፣ ራስን ባዶ የሚያደርግ ማንነት ከሌለ የፈለገ ነገር ይሁን ክርስቶስን አይገልጥም። ትህትናን ከክርስቶስ እንማር። ወርዶ አሳይቶናል። ይህን ስናገር አንዳንድ ሰዎች እንደዚህ ይላሉ፣ እኛ ትሁት በቃ የምንለው ሐሳብ እያሉ የሚገዙ ሰዎችን እንፈልጋለን እያሉ አለ እግዚአብሔር ቃል የእግዚአብሔርን ቃል ጥሰን የነሱን የስጋን ሐሳብ እንድናስተናግድ የሚፈልጉ አሉ። እሱን አይደለም እያልኩ ያለው። ለእውነት ቃል የሚቆም ትውልድ። ትሁት መሆን ማለት ለጽድቅ ቃል መቆም ነው። ለቃሉ እንደሚያዘው መኖር ነው። ይህን ነው ጴጥሮስ እግሬን አታጥብም ያለው። ጴጥሮስ ምን ይላል? እሱን ማንበብ ፈልጋለሁ። እሱን ካነበብኩ በኋላ የትህትናን ተቃራኒ ተናግሬ ወደ መጠቅለል መምጣት ፈልጋለሁ። አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 5 ላይ ያለውን ቃል ያ ራሱ ጴጥሮስ ያ ትዝ ያለው ይመስላል። ቁጥር 5 ላይ እንደዚህ ይላል፣ እንዲሁም ጎበዛዝቶች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በራሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኛውን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እርስ በራሳችሁ እየተገዛችሁ አንዱ ለአንዱ ትሕትናን እንዴት እንደ ልብስ ልበሱ። ምን እያለ ነው እዚህ ጋር ጴጥሮስ የምናገረው? ያ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ ያደረገው እግርን በማጠብ ራስን ዝቅ ያደረገው ነገር ትዝ ያለው ይመስላል። እዚህ ጋር የእግዚአብሔርን ቃል ስናገር ትሕትናን እንደ ልብስ ልበሱ። አንድ ሰው ባሪያ የሆነ ሰው የሚለብሰው ልብስ የዛን ሰዓት የተለየ ነው፣ ምልክት አለው። ሰዎች ወደኛ ሲመጡ እኛ ጋር ሲጠጉ እንደ መታወቂያ ከኛ ትልቁ ከቅዱሳን ከክርስቲያኖች ከአገልጋዮች በተለይ ጌታን እናውቃለን ከሚል ህዝብ ምእመን ሊታይ የሚገባው ማን ነው? ትህትናን እንደ ልብስ ልበሱ። አሁንም በጣም አስረግጬ የምናገረው ትሁት መሆን ማለት ቅልስልስ ማለት አይደለም። ትሁት መሆን ማለት የሚፈልጉትን ወደው የሚፈልጉትን መጥላት ማለት አይደለም። ትሁት መሆን ማለት የራስን ፍላጎት የሚፈጽመውን ሰብስቦ በእግዚአብሔር ጽድቅ የሚሞግቷቸው ሰዎችን ገለል ማድረግ አይደለም። ትሁት መሆን ማለት ለቃሉ ሐሳብ መገዛት ማለት ነው። በጣም የሚገርም ነገር በዚህ ዘመን ስለ ትህትና የተሰጠው ግምት ሳየው ሰውየው ወይ አንድ ሴት የእግዚአብሔርን ቃል በኃይል በስልጣን ከተናገረች ስሜታዊ ናት። ስሜታዊ ነው። ከስሜቱ ይናገራል፣ በቁጣ ይናገራል። ትሁት መሆን ማለት እኮ እግዚአብሔር ሲቆጣ አለመቆጣት አይደለም። ኢየሱስ በምድር ላይ ትሁት ነው፣ ራሱ ነው። እግዚአብሔር መንፈስ ቅዱስ የአብ ተልእኮ ሲያስቆጣው እኮ ተቆጥቷል። እናንተ በኖራ የተለሰናችሁ መቃብሮች ብሏል። ያ እርሱ ይልቅ እኔ ላንስ ይገባኛል ብሎ ዝቅ ብሎ ትሕትናን ያሳየው ዮሐንስም ተቆጥቷል። የእፉኝት ልጆች ብሏል አመፀኞችን። ፈሪሳውያን የተለያየ አቅጣጫ ላይ የእግዚአብሔርን ቃሉን ሳይኖሩ የአብርሃም ልጆች ነን እያሉ ፍቃዱን ማያደርጉትን በግብዝነት የሚመላለሱትን ገስጿቸዋል፣ ተቆጥቷቸዋል። ታዲያ በእግዚአብሔርን ቃል በኃይል መናገር፣ በእግዚአብሔርን ቃል በስልጣን መናገር ቁጣ ነው፣ ስሜት ነው። ትሕትናን እንዴት ነው የምትረዱት? በዚህ ዘመን ለትሕትና የተሰጠው ግምት የተዛባ ነው። እግዚአብሔር የተናገረውን በሙሉ ስልጣን መናገር ቁጣ የመሰላችሁ፣ በጣም ቅልስልስ ብሎ መናገር እሱ ትሕትና የሚመስላችሁ አይደለም። ለትሕትና ያለን አመለካከት ይቀየር። ሂዱ ቃሉን አንብቡ። ትሁት መሆን ማለት ለፍቃዱ መገዛት ነው፣ ለቃሉ። ትሁት መሆን ማለት የእግዚአብሔርን ሐሳብ መፈጸም ማለት ነው። ትሁት መሆን ማለት እግዚአብሔር ለሰጠ አገልግሎት፣ እግዚአብሔር ለሰጠው ተልእኮ። ጳውሎስ ሐዋርያ ሥራ ምዕራፍ 20 ላይ ቁጥር 19 ጀምሮ ሄዳችሁ ስታዩ የኤፌሶን ቤተ ክርስቲያን ሽማግሌዎችን እነዛን ሁሉ ከሰበሰበ በኋላ አንድ ነገር ይላል። በብዙ እንባ በብዙ ትሕትና በቤታችሁ በምኩራባችሁ የሚያስፈልገው ለእናንተ ከማድረግ አንዱ አላጎደልኩም። ለማገልገል በብዙ ትሕትና መከራ እየመጣበት ስደት እየመጣበት እውነትን ቃል ስለሚሰብክ በስልጣን ይገፉ ነበረ ስጋውያን። ያንን ሁሉ ታግሼ ለእናንተ የሚጠቅመው ነገር ሳላጎል በብዙ ትሕትና በብዙ እንባ ይኸውላችሁ፣ ትሁት የሆነ አገልጋይ በብዙ እንባ በብዙ ትሕትና የእግዚአብሔርን ቃል ያገለግላል። ስለዚህ እንደው ምንድን ነው ያለው መጨረሻ ለዛ ጋር ስናገር፣ እኔ ከሄድኩ በኋላ ጨካኝ ተኩላዎች ለመንጋው የማይራሩ ይመጣሉ። ለመንጋውና ለራሳችሁ ተጠንቀቁ ነው ያለው። ጳውሎስ ክርስቶስን ስለሚወድ፣ ጳውሎስ ኢየሱስን ስለሚወድ፣ ጳውሎስ ጥሪውን ስለሚወድ ለተጠራበት ጥሪ በብዙ ትሕትና መከራ እያለ ያገለግላል። ስደት እያለ ያገለግላል። ትሁት መሆን ማለት ለተጠራንበት ዓላማ ታማኝ ሆኖ መገኘት ማለት ነው። ለጠራን ዓላማ፣ ለተጠራሽበት ዓላማ፣ ለተጠራይበት ዓላማ ታማኝ ሆኖ መገኘት ማለት ነው። ዛሬ የእግዚአብሔር በውስጣችሁ ያስቀመጠውን ተልእኮ በትሕትና ለማገልገል ልታወጡ ወደ ትውልድ ልታደርሱ ስትሉ ግፊት በዝቶባችሁ ጥግ ይዛችሁ የምታለቅሱ ለእናንተ መልእክት አለኝ። እየተገፋችሁ ጽኑ። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኛውን ይቃወማል። ትዝ ይላችኋል።
መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር ከ9 እስከ 10 ድረስ ጳውሎስ ሲናገር ትሁት መሆን ማለት ምን ማለት ነው? በብዙ ደከምኩት ይላል። በብዙ ብዙ መከራን ተቀብሏል። ብዙ ነገር ብዙ ነገር በእጁ ተከናውኗል። ብዙ ነገር እግዚአብሔር ተአምር ሰርቷል። ብዙ ነገር አድርጓል። ግን ይሄ የሆነው ከኔ ሳይሆን ይላል በእኔ ውስጥ ባለው በጸጋው ነው። ማነው ጸጋው? ክርስቶስ። በተከናወነው በሆነው ነገር በተሳካው ነገር ማንን ያሳያል? ክርስቶስን። ይሄ ነው ትክክለኛ አገልጋይ ማለት። ጳውሎስ ትሁት ስለሆነ ነው፣ በትህትና እሱን ስለሚያገለግል ነው። በብዙ ይህን ነው ሁለተኛ ቆሮንቶስ ላይ ትዝ ይላችኋል ምዕራፍ 12 ቁጥር 6 ላይ ቁጥር 5 እስከ 6 ባለው ክፍል ላይ ሶስተኛ ሰማይ ድረስ ተነጥቆ መጥቶ ከሁሉ እንደሚሻል አድርጎ ሰዎች እንዳይቆጥሩ ይላል። ያንን እንኳን ወደ ሶስተኛው ሰማይ ሄደ እኮ ነው። ከሁሉ ከማንም እንደተሻልኩ አድርጎ እንዳይቆጥሩ ያንን ሁሉ ትቼዋለሁ ይላል። ያንን ሁሉ ለምን? ራሱ አምላክ ሆኖ መለኮት ሆኖ ለአብ ፍቃድ ታዞ ዝቅ ብሎ ወርዶ እስከ ሞት ድረስ ታዘዘ። በዚህ ምክንያት እግዚአብሔር አብ ያለ ልክ ከፍ ከፍ አደረገው ይልና ከስሞች ሁሉ በላይ ስም ሰጠ። ያ ብቻ አይደለም። በጣም ልናገር የምፈልገው ምላስ ሁሉ ኢየሱስ ጌታ ነው ይሉ፣ ጉልበት ሁሉ ለእሱ ይንበረከክ ዘንድ። ሃሌሉያ! የከፍታ ምስጢር ትሁት መሆን ነው። ትሁት መሆን ነው። ሌሎች ከኔ እንደሚሻሉ መቁጠር ትሁት መሆን ማለት። ግዴላችሁም። ዛሬ በቤተ ክርስቲያን በተለያየ አቅጣጫ ስልጣን እግዚአብሔር ሰጥቷችሁ ስልጣንን ይዛችሁ ሌላው እንደማይሻል ብቁ አይደለም ለዚህ ቤተ ክርስቲያን እያላችሁ ሰውን በቆዳ ቀለሙ በኑሮ እየለያችሁ ሀብታም ሀብታም እየሰበሰባችሁ ምስኪኖችን ገለል የምታደርጉ እሱ ትህትና አይደለም፣ ግብዝነት ነው፣ ወገናዊነት ነው፣ ከንቱ ውዳሴ ነው። ጳውሎስ ስጦታ ስለሰጡት ብር ሰብስቦ ለሱ ስለላኩት የሚገባውን ሕይወት እንዲኖሩ ይናገራቸዋል። ትህትናን ከክርስቶስ እንዲማሩ ለቤተ ክርስቲያን ከሁሉ የሚበልጥ ትሁት ሆኖ መቀጠል፣ መቀባበል፣ አንድ ልብ መሆን። ዛሬ ለምንድን ነው ኢትዮጵያ ቤተ ክርስቲያን ላይ ክብሩ እንዲመጣ ይጮሃል? ጌታ ሆይ ክብሩ ይምጣ ይባላል። እንደ ኢትዮጵያ ቤተ ክርስቲያን የሚጸለይበት በጣም ይለቀሳል። ለምንድን ነው ክብሩ የማይመጣው? ለምንድን ነው የእግዚአብሔር ክብር በኃይል ማይገለጠው? ትህትና የለማ፣ አንድ ልብ የለማ፣ ወገናዊነት አለያ፣ ከንቱ ውዳሴ አለያ፣ መስማማት የለማ፣ መግባባት የለማ። እንዴት ይስራ? እንዴት ይስራ? ስለዚህ ትሑታን እንድንሆን ጌታ ይርዳን። ይህንን ነው ጳውሎስ ሲናገር በሮሜ ምዕራፍ 2 ላይ ማነው 12 ላይ ቁጥር በከንቱ ውዳሴ ምክንያት አንዳችና አታድርጉ የሚለውን እዛ ጋር በርህራሄ እለምናችኋለሁ ሰውነታችሁን ለእግዚአብሔር ታቀርቡ ዘንድ። ትሁት የሆነ ሰው ማንነቱን ለእግዚአብሔር ያቀርባል። ሌላው ደግሞ የትህትና ተቃራኒ ምንድን ነው ሲባል ትምክህት፣ ከሌሎች ይልቅ እንደሚሻሉ አድርጎ መቁጠር። ዛሬ ቤተክርስቲያን ላይ ይሄ አይደለም። እኔ እኮ መጥቼ ይህችን ቤተክርስቲያን እንደዚህ ያደረኩት፣ እኔ እኮ ገብቼ እንደዚህ ይሄ ነው ክብሩ እንዳይመጣ የሚከረክረው የክርስትና ተቃራኒ ነው። ትህትናን ከክርስቶስ እንማር። የተማርነው ከኢየሱስ ይሄ አይደለም። ከኢየሱስ የተማርነው ዝቅ ማለት ነው፣ መዋረድ ነው፣ ለሌሎች መኖር ነው። ትህትና ማለት ለሌሎች ራስን አሳልፎ የባሪያ መልክ ይዞ ይሁት። ጳውሎስ ብዙ ቦታ እኔ የክርስቶስ ባሪያ ይላል። ባሪያ መሆን ዝቅ ማለት አይመቸንም፣ አክብሩኝ ነው። ሌላ ብቻ አይደለም። አንድ የቤተ ክርስቲያን መሪ የሆነውን ፊተኛ የሆነውን ሰው ቢገሰጽ ደፈርክ፣ ለምን ተነካ፣ ተደፈርኩ ይላል። ትሁት የሆነው ግን ሲገሰጽ ይሰማል። መልእክቶች እንኳን እግዚአብሔር የተናገረው መልእክት ራሱ በቤተ ክርስቲያን ውስጥ አገልጋዮች መካከል ባሉት መካከል ትክክለኛ ያልሆነ ነገር አይተው ብነገር ለምን ተደፈረ? ይሄ በጉባኤው ላይ መነገር የለም። የራስ ክብር መፈለግ ይሄ የትህትና ተቃራኒ ነው።
ሲገሰጽ አለመስማት ትምክህተኝነት ነው። ሰዎች እኮ እኔን የሚያውቁት በዚህ ስለሆነ እዚህ ጋር የእኔ ክፍተት መነገር የለበት። ተናጋሪው ከሰዎች የሚበልጥ እግዚአብሔር ነው። ስለዚህ ትሕትና ተቃራኒ ትምክህት፣ ከሌሎች ይልቅ እንደሚሻሉ አድርጎ ራስን ማሳየት። እንዲህ አይነት ሰው የእግዚአብሔር ክብር በሙላት ማየት አይችልም። ራስን ከሌላው እንደሚሻል የሚቆጥር፣ እኔ ከእከሌ እበልጣለሁ ብሎ ራሱን ከፍ አድርጎ የሚያስቀምጥ ሰው እሱ የትህትና ተቃራኒ ስለሆነ የእግዚአብሔርን ክብር በሙላት ማየት አይችልም። ምናልባት ዛሬ በጋጋታ ብዙ ሰዎች አጃቢ ስላለ አጨብጫቢ ስላለ በሆይታ ሊሰበሰብ ይችላል። ወገኔ እግዚአብሔር ክብር ግን አይገለጥም። የሰው ብዛት የእግዚአብሔር ክብር መምጣት ምልክት አይደለም። ሰዎች ጎሽ ስላሉ ስለታጀቡ እሱ የትህትና ምልክት እግዚአብሔር ክብር መገለጫ አይደለም። ዝቅታ ነው፣ ዝቅታ ነው። ስለዚህ የእግዚአብሔር ክብር በሙላት ለማየት የእግዚአብሔርን ክብር በሙላት ለመመልከት ትፈልጋላችሁ? እንደ ክርስቶስ እንውረድ። አልወርድም ምንም አይንካኝ የምትሉ ሰዎች እንውረድ፣ ውረዱ። አገልጋዮች ስሙ፣ ቤተ ክርስቲያን መሪዎች ስሙ፣ ፓስተሮች፣ ቄሶች ስሙ፣ አገልጋዮች፣ መሪዎች፣ ሽማግሌዎች፣ አባላት፣ ምዕመናን፣ አማኞች ስሙ። አይንካኝ መሬት የምትሉ፣ ዝቅ አልል የምትሉ፣ በወገናዊነት የምትደራጁ፣ ከሌላ እንደምትሻል ራስን ወደ ሰማይ የምታደርሱ ስሙ። ትሁት መሆን ማለት መውረድ ነው፣ ዝቅ ማለት። ኢየሱስ ራሱን ዝቅ ካደረገ ለምን አንተ ራስን ዝቅ አታረግም? ኢየሱስ ወርዶ እግር ካጠበ ለምንድን ነው ዝቅ ብለህ ለትውልድ ራስን ማታሳየው? እውነት ቃል ሲሰበክ ግሳጼ ሲነገር ለምን ለምን? ስለዚህ ትሁት መሆን ማለት ራስን ባዶ ማድረግ ማለት ነው። ትሁት መሆን ማለት ለቃሉና ለፍቃዱ መገዛት ማለት ነው። ትሁት መሆን ማለት ለእግዚአብሔር ቃል መገዛት ማለት ነው። ትሁት መሆን ማለት በተከናወነውና በተሳካው ነገር ክርስቶስን ማሳየት ማለት ነው። ትሁት መሆን ማለት ምንም ቢከናወን እኔ አይደለሁም እሱ ነው የበላይ ብሎ እሱን መግለጥ ነው። ትዝ ይላችኋል ዮሐንስ ማን ነው ማቴዎስ ወንጌል ላይ አብሶ እሱን በጣም ማቴዎስ ወንጌል ምዕራፍ 11 ላይ እነዛ ሐዋርያት ተሰብስበው ከኛ ማን ይበልጣል ማን ይበልጣል መባባል ተጀመረ ይላል። በጣም ስለዚህ ኢየሱስ ይህን እኮ ዓለም ላይ ያሉ ሰዎች በስልጣን ላይ ያሉት ያደርጋሉ፣ እናንተ መካከል ይሄ አይሁን። ከሁሉ ታላቅ መሆን ትፈልጋላችሁ? የሁሉ ታናሽ ሁኑ። በመንግስተ ሰማያት ታላቅ ማን ነው ትላላችሁ? እንደዚህ ሕፃን የሆነ ራሱን ያወረደ ዝቅ ያለ እንጂ እኔ እበልጣለሁ የሚል አይደለም። ይህ በእናንተ መሆን አይገባም፣ አያስፈልግም። በእናንተ እንደዚህ መታየት የለበትም። ይህ መጽሐፍ ቅዱሳዊ እውነት አይደለም እያለ ኢየሱስ ይህን ይናገራል። እኛ ማን ይበልጥ ይሁን በሰሩት አገልግሎት ሄዶ በመጡት ማን ይበልጥ ይሁን እርስ በራስ መበላለጥ። ዛሬ ቤተክርስቲያን ውስጥ ያለ እኮ ይሄ ነው። ማን ይበልጥ ይሁን፣ እኔ እበልጣለሁ፣ እኔ እበልጣለሁ። ይሄ ትህትና አይደለም። ይሄ ዓለም ላይ ያለው ነው። ይሄ ፖለቲካ ላይ ያለው ነው። በቤተ ክርስቲያን ውስጥ እንደዚህ አይነት መታየት የለበትም። የሚበልጠው ከሁሉ በላይ የሆነ እርሱ ይልቅ እኔ ላንስ ይገባኛል ብሎ መጥምቁ ዮሐንስ እንደተናገረው በላጩ ክርስቶስ ነው። ስለዚህ ዝቅታን አስተምሮናል። በክርስቶስ የነበረው ሐሳብ በእናንተም ይሁን ይላል ቃሉ። ቆላስይስ ምዕራፍ 3 ላይ ያለውን መጨረሻ መጠቅለያ እሱን ቃል ላንብብ። ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄ፣ ቸርነት፣ ትህትናን፣ የዋህነትን፣ ትዕግስትን ምን አድርጉ? ልበሱ። በጣም በጣም የሚገርም ቃል ነው። እዚህ ጋር ቆላስይስ ምዕራፍ 3 ቁጥር 12 ላይ ልድገመው ይሄን ቃል። Wow! እንግዲህ እንደ እግዚአብሔር ምን ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄ፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን እንደ ልብስ ምን አድርጉ? ልበሱ፣ ልበሱ። ይሄ ያስፈልጋል። አገልጋይ ነን ካልን፣ አማኞች ነን ካልን ከኛ ይጠበቃል። ይሄን እንድናደርግ ቃሉ ዛሬ እኔንም እናንተንም ያዛል። በዓለም ዳርቻ ምሰሙት ቅዱሳን አገልጋዮች፣ ምእመናን፣ አማኞች፣ የክርስቶስ ልጆች ማን ይበልጣል እያላችሁ እየተገፋፋችሁ ቤቱ ላይ ክብሩ እንዳይመጣ ያጨናነቃችሁ ስሙ። የሚበልጠው እንደ ቃሉ የሚኖር ሰው ነው። የሚበልጠው ራሱን ዝቅ ያደረገ ሰው ነው። የሚበልጠው እንደ ቃሉ ፍቃድ የሚመላለስ ነው። የሚበልጠው ሰው ባከናወነው ነገር፣ በተሳካው ነገር እግዚአብሔርን ብቻ የሚያሳይ ነው። ይህንን እንድናደርግ ጌታ ይርዳን። እንጸልያለን። ዛሬ በዚህ ቃል ላይ በጣም ልሞግታችሁ የፈለግኩት ቃሉ እኔንም ይሞግተኛል። ስለዚህ ቆላስያስ ላይ ያለው ቃል በጣም እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄን ቸርነትን ከዛስ ትህትናን የዋህነትን ትዕግስትን ልበሱ። ይህን እንድንለብስ ጌታ ይርዳን። ከኛ የሚያስፈልግ ነገር ስለ ትህትናን እንደ ልብስ ልበሱ። እግዚአብሔር ለትሑታን ጸጋ ይሰጣል፣ ትዕቢተኛውን ግን ምን ያደርጋል? ይቃወማል። ክርስቶስ ወረደ፣ ታዘዘ። በዚህ ምክንያት እግዚአብሔር አብ ምን አደረገው? ከፍ አደረገው። የእኔ ደስታ የሚፈጸመው አንድ ስትሆኑ ነው አለ ጳውሎስ። የእኔ ደስታ የሚፈጸመው አንድ ልብ ሲኖራችሁ ነው አለ። የእኔ ደስታ የሚፈጸመው ባልንጀራ ወንድምክ ወንድምሽ ከአንቺ እንደሚሻል ከአንተ እንደሚሻል በትህትና ስትቆጥር ነው፣ ስትቀበለው ነው። ሳትቀበል እየገፋክ እንዳይጠጋ እያሸሸክ እያራከው እሱ አይደለም ደስታ የሚያመጣው። በቤቱ መቀባበል መያያዝ ነው። ትህትናን ከክርስቶስ እንማር። ትህትናን አባቶቻችን ጳውሎስ በተለይ በጣም በእግዚአብሔር ቃል ስለ ትህትና ብዙ ቦታ ይሞግታል። እነ ጴጥሮስ ይናገራሉ። እኛ አላሉም፣ እነሱ ሲያገለግሉ እኛ ልታይ አላሉም። ትሑታን እንድንሆን ጌታ ይርዳን። እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ እግዚአብሔር አምላካችንና አባታችን ሆይ wow፣ ቃሌ እውነትን ይናገራል። በቃሌ እውነት መኖር እንድንችል ዛሬ እንድትረዳን በኢየሱስ ስም እኔ እለምናለሁ። እኔንም ጌታ ሆይ ሕዝብህንም ዛሬ በዚህ ቃል በብዙ ተናግረሃል። ትሑታን እንድንሆን ይሄ ስጋችን እንድንወርድ አዘንም ከማን አንሼ ይላል። አባት ሆይ በዚህ ቃል መሰረት አንተ ክብርህን በኃይል እንዳታመጣ እንዳትገልጥ የከለከለ አለመውረዳችን ነው። እባክህ ጌታ ሆይ እኔንም ሕዝብህንም እንድትረዳን መውረድ እንድንችል እንድታግዝ፣ እንድታቆመን፣ እንድታጸናን አካታችን ፓውለፒያስ እንድትረዳን በኢየሱስ ስም እኔ ጸልያለሁ። ዝቅ ማለት እንድንችል፣ በተከናወነው ነገር አንተን ማመስገን እንድንችል፣ በተሰራው ነገር አንተን መግለጥ እንድንችል፣ ለአንተ ትእዛዝ መውረድ እንድንችል፣ ሌላውን በትህትና መቀበል እንድንችል፣ እኔነትን ከኛ ላይ እንድታስወግድ አባቶ ትዕቢት የሚያስቀምጥ ዲያብሎስ ነውና ይህን ከኛ ላይ እንድታስወግድ እለምናለሁ። ቃሌን ፍጹም የሆነውን ቃሌን በሕይወታችን ውስጥ ዛሬ በተግባር መፈጸም እንድንችል፣ ለሰማነው ቃል መኖር እንድንችል እንድትረዳን ጸለይኩት። አባት ሆይ ስለ ቃሌ እውነት እባርካለሁ። ሁሉ ለክብሬ ይሁን በጌታ በኢየሱስ ስም አሜን። ተባረኩ ቅዱሳን። በጣም ይሄ ቃል እኔን ይሞግቶኛል። ለምሰሙት ሁሉ እንደሚሞግታችሁ እርግጠኛ ነኝ። የቃሉን ሀሳብ መኖር እንድንችል ጌታ ይርዳን። መንፈስ ቅዱስ ከሁላችሁ ጋር ይሁን። ቀጣይ ጊዜ በሌላ በእግዚአብሔር በቅዱሱ ቃል እስክንገናኝ የጌታ ቸርነትና ሰላም ከእናንተ ጋር ይሁን። ቃሉን የምትሰሙት እናንተ ሰምታችሁ ከጠቀማችሁ ለሌላ ትውልድ አስተላልፉ። በዚህም ደግሞ ወንጌልን አብረን እንስራ። ጌታ ይባርካችሁ። ተባረኩልን።